ለሴት ብለህ በፍጹም እነዚህን ነገሮች አታድርግ። አሁን ከዚህ ቀጥሎ የምነግርህን ነገሮች ለሴት ብለህ በፍጹም በፍጹም እንዳታደርጋቸው፣ ትቆጫለህ። ዛሬ ከኔ ጋር እስከ መጨረሻው ድረስ ከቆየህና በደንብ አድርገህ ከተከታተልከኝ ለሴት ብለህ ምን ምን ነገሮችን ማድረግ እንደሌለብህ እነግርሃለሁ። አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። ለሴት ብለህ በፍጹም ማድረግ የሌለብህ ነገሮች። ለምንድን ነው እንደዚህ የምትይው ናፊዳር? ፍቅር ሲይዝ እኮ ምንም ነገር ይደረጋል፣ ምን ችግር አለው የምትሉ ትኖራላችሁ። ነገር ግን በፍጹም መደረግ የሌለባቸው ነገሮች ደግሞ አሉ። የቱንም ያህል ፍቅር ቢይዝ፣ የቱንም ያህል ብትወዳት፣ የቱንም ያህል ልታጣት ባትፈልግም እነዚህን ነገሮች በማድረግ ራስህን አታዋርድ፣ እንዲደብር፣ እንዲቆጭ፣ እንድትጸጸት የሚያደርጉ ነገሮች ናቸው። ስለዚህ እነዚህ ነገሮች ምን ምን ናቸው የሚለውን ለማወቅ ከእናንተ የሚጠበቀው ቪዲዮ like ማድረግ እና እስከ መጨረሻው ድረስ በደንብ መከታተል ነው። አብራችሁን ቆዩ። የመጀመሪያው ለሴት ብለህ በፍጹም በፍጹም ማድረግ የሌለብህ ነገር ከአቅምህ በላይ ለማድረግ መሞከር ነው። ያው ሁላችንም አቅም አለን አይደለ? ማድረግ የምንችለው ነገሮችን አቅም አለን። ያንን አቅምህን ማወቅ ይኖርብሃል። አቅምህን እያወቅህ ማድረግ የማትችለውን ነገር ለማድረግ መሞከር financially ሊሆን ይችላል፣ በገንዘብ ሊሆን ይችላል። ከአቅምህ በላይ የሆኑ ነገሮችን ስለወደድካት ስላፈቀርካት በሚል ለማድረግ መሞከር በጣም በጣም የሚጸጽት ነገር ነው በኋላ ላይ። እርግጥ ነው ሰዎችን ስንወድ በጣም ብዙ ነገሮችን ብናደርግላቸው ደስ ይለናል። የኛ እንዲሆኑ ከመፈለግ ያስደስታቸዋል ብለን በማሰብ ብዙ ነገሮችን ልናደርግ እንችላለን። ነገር ግን ከአቅምህ በላይ የሆነን ነገር ማድረግ ጥሩ ያልሆነ ስሜት እንዲሰማ የሚያደርግ ነገር ነው። አንተ አቅምህ የሆነ ካፌ ወስዶ መጋበዝ ሆኖ አንተ ትልቅ ሆቴል እየወሰድክ የምትጋብዛት ከሆነ ከአንዴ ከሁለቴ ከሶስቴ በላይ ማድረግ አትችልም አይደለ? ያንን ነገር ማድረግ አለመቻለ ደግሞ እንዲደብርህ፣ እሷም ደግሞ ያስለመድካትን ነገር በማጣቷ እንዴ ልጅ ምን ሆኖ ነው እንድትል ያደርጋል። ስለዚህ ሁሉ ነገር በአቅምህ በልክህ በምትችለው ነው መሆን ያለበት። ስለዚህ ከአቅምህ በላይ ለማዝናናት መሞከር፣ የሌለህን ነገር አለኝ ማለት፣ ሳይኖርህ በቃ ከየትም አምጥተህ ለመጋበዝ እሷን ለማስደሰት መሞከር ተገቢ አይደለም። እሷን ለማስደሰት መሞከሩ ምንም ክፋት የለውም፣ ግን በአቅምህ በልክህ በምትችለው ነገር ለማስደሰት መሞከር፣ የምትችለውን ለማድረግ መሞከር ነው እንጂ ከአቅም በላይ ማድረግ፣ ለሴት ልጅ ከአቅምህ በላይ ማድረግ ራስን እንዲደብር የሚያደርግ ነገር፣ እንዲጸጽት፣ ለምንድን ነው እንደዚህ ያደረግኩት? ሁሉ ጊዜ እኮ አይምሯችን፣ ውስጣችን፣ ህሊናችን ጥሩ ነገሮችን ሳናደርግ ስንቀር ይሞግተናል። ከኛ ውጭ የሆኑ ነገሮችን ስናደርግ ይሞግተናል አይደለም? ከዛም አልፎ ደግሞ practically በህይወታችን ጉዳቱን እናየዋለን አይደለ? ከአቅም በላይ እያደረክላት ከሆነ ህይወት ውስጥ እንግዲህ የዕለት ተዕለት እንቅስቃሴ ማድረግ የማትችልባቸው ነገሮች እስኪፈጠሩ ድረስ ልትቃወስ፣ እስኪፈጠሩ ድረስ ልታጣ ትችላለህ ማለት ነው። ስለዚህ አቅምህን አውቀህ በአቅምህ ልክ ማድረግ፣ በአቅምህ ልክ ማስለመድ፣ ምክንያቱም መጀመሪያ ላይ የምታስለምደውም ነገር በጣም ወሳኝነት ስላለው ያንን ደግሞ አቅምህንም ደግሞ እሷ እንድታውቅ ማድረግ ተገቢ ነው ብዬ አስባለሁ። ይህንን አለማድረግ ግን በኋላ በጣም እንድትጸጸት እንድትቆጭ የሚያደርግ ነገር ነው። ሁሉ ነገር በአቅምህ በልክህ በራስህ ልክ ይሁን። ልብስ ራሱ እንዴት ነው? ከኛ በላይ የሆነ ልብስ ስንለብስ እንዴት ነው? አያምርብንም አይደለ? ይሰፋናል። ልክ እንደዛ ነው የሚሆነው። ከአቅምህ በላይ የሆነ ነገር ስታደርግ ይሰፋል። በቃ ልክ ስላልሆነ አያምርብህም፣ ውስጥህም አይቀበለውም። ኋላ ላይ ደግሞ ይቆጭሃል ማለት ነው። ስለዚህ ቆም ብለህ ተረጋግተህ አስብ። ከአቅምህ በላይ ለማድረግ አትሞክር። ሁለተኛ፣ ለሴት ብለህ ሱስ ውስጥ አትግባ፣ ተጠንቀቅ። በፍቅር ግንኙነት ላይ መጎዳት ይኖራል፣ ማጣት ይኖራል አይደለ? መሰበር ይኖራል። ሰዎችን እንደጠበቅናቸው ሳናገኛቸው ስንቀር ብዙ አይነት ነገሮች ይገጥሙናል አይደለ? ብዙ ጊዜ ወንዶች በፍቅር ግንኙነት ላይ አለመሳካት ሲፈጠር፣ መለያየት ሲመጣ፣ ወይም ደግሞ ታማኝነትን አጥተው ሲያዝኑ ቶሎ ብለው የሚሄዱት ወደ ሱስ ነው አይደለ? ቶሎ ብላችሁ የምትሄዱት ወደ ሱስ ነው። ስለዚህ አንተ ያንን ላለማድረግ በጣም በጣም ከራስ ጋር ምክክር ውስጥ መግባት አለብህ። በጣም ለራስህ ደግመህ ደጋግመህ መንገር ያለብህ ነገር ነው። ብዙ ርቀት ሳትሄድ የሚቆጭ የሚጸጽት ትክክል እንዳልሆነ የምታውቀው ነገር ነው ሱስ ውስጥ መግባት፣ በሱስ መደበቅ ማለት ነው። እርግጥ ነው እነዚህ ስሜቶች ቀላል ላይሆኑ ይችላሉ እንደየሰው። አንዳንድ ሰው ይከብደዋል ይህን ስሜት መቋቋም፣ መተውን፣ አለመወደድን፣ አለመፈለግን መቋቋም ይከብደዋል። ግን እውነታው ያ አይደለም። አንዲት ሴት አንተን አልወደደችም፣ አንዲት ሴት አንተን አልፈለገችም ማለት አንተ ማትወደድ ሰው ነህ ማለት፣ አንተ ማትፈለግ ሰው ነህ ማለት አይደለም። እንዴ አንተ የተከበርክ ሰው እኮ ነህ። አንተ እኮ በቃ በውስጥ ያለውን አቅም ብታውቅ፣ ራስህ ላይ መስራት የምትችለውን ነገር ብታውቅ፣ ራስህ ላይ ማድረግ የምትችለውን ነገር ብታውቅ እኮ እንደዚህ አይነት ስሜት ውስጥ አትገባም ነበር። ስለዚህ ውድ ነህ። ውድ እንደሆንክ የምታውቅ ከሆነ እርካሽ ቦታ ላይ አትገኝ። ለራስ የምትሰጠውን ዋጋ ምንም ነገር መጥቶ እንዲቀይርብህ አታድርግ፣ ማንም መጥቶ ማለት ነው። ስለዚህ ለሴት ብለህ የፍቅር ግንኙነት ውስጥ ሆነ ስላልተሳካ ወይም በመሀል የሆነ ነገር ስለተፈጠረ በሚል ሱስ ውስጥ እንዳትገባ ተጠንቀቅ፣ ራስህን ጠብቅ።
እንደዚህ አይነት ነገሮች ሲፈጠሩ ማድረግ ያለባችሁ ነገሮች አሉ። ለሴትም ለወንድም break up ቀላል ነገር አይደለም። መለያየት ይጎዳል። ግን ደግሞ ይጎዳል በሚል ወደ አላስፈላጊ የበለጠ ወደሚጎዳ lifetime ወደሚጎዳ ነገር ደግሞ መግባት የለብህም አይደለም። አሁን ሱስ እንደ ቀልድ የሚገባበት ግን ለመውጣት ደግሞ በጣም ከባድ የሆነበት ነገር ነው። ስለዚህ እንደ ቀልድ ዛሬ ተጎዳው በሚል የምትገባበት ነገር ህይወትህን በሙሉ የሚጎዳ ነገር ነው። ስለዚህ ምን እናድርግ ለሚለው በነገራችን ላይ በዚህ ዙሪያ ላይ ቪዲዮ ሰርቻለሁ። ሰዎች ጥለውን ሲሄዱ፣ የፍቅር ግንኙነት ሲቋረጥ ምን ምን ነገሮችን አድርገን እንደ ቀድሞ መሆን እንችላለን የሚለውን ነገር፣ ማድረግ ያለባችሁን ነገር፣ ማድረግ የሌለባችሁን ነገር በተመለከተ ቪዲዮ ሰርቻለሁ። እሱን detail ገብታችሁ ማየት የምትፈልጉ ከሆነ description ላይ አስቀምጬላችኋለሁ። ስለዚህ ገብታችሁ እዩት። ብዙ መንገዶች አሉ የፍቅር ስሜት ውስጥ የምንወጣበት። ጥለውን የሄዱ ሰዎች፣ ያዘንን የተከዳን ሰዎች እንዴት አድርገን ከዛ ስሜት መውጣት እንደምንችል የሚረዱ በጣም ብዙ መንገዶች አሉ። ስለዚህ እነሱን መንገዶች ለመጠቀም እንደዛ ለማድረግ ሞክር እንጂ በፍጹም በፍጹም ሱስ ውስጥ አትግባ። እመነኝ፣ በጣም ይቆጫል። ሶስተኛ፣ ከፈጣሪ ከእምነት ጋር የሚያጋጩ ነገሮችን ማድረግ፣ ለሴት ብለህ ማለት ነው። ለሴት ብለህ፣ እሷ ብለህም ሊሆን ይችላል፣ እሷ ሳትልህም ሊሆን ይችላል። ብቻ ለእሷ ብለህ ከእምነት ጋር የሚጋጩ ነገሮች፣ ከፈጣሪ የሚያጣሉ ነገሮችን አታድርግ። ብዙ ነገሮች አሉ አይደለ? ሰዎች የሚያደርጓቸው ትክክል ያልሆኑ ነገሮች፣ ስርቆት ውስጥ መግባት ሊሆን ይችላል። ለሴት ብለህ የሆነ ነገር ለእሷ ለማድረግ ብለህ ሊሆን ይችላል። ውሸት ውስጥ መግባት፣ አላስፈላጊ ከሰዎች ጋር የሚያጋጩ የሚያጣሉ ነገሮች ውስጥ መግባት ሊሆን ይችላል። ከትንሽ እስከ ትልቅ ብዙ ነገሮችን ማንሳት እንችላለን። ሱስም አንዱ ነው። ከእምነት ከፈጣሪ የሚያጣላ ነገር ነው አይደለ? ውድ የሆነውን የተሰጠህን ሰውነት ማርከስ ማለት ነው አይደለ? ሱስ ማለት ራሱ። ስለዚህ እነዚህ ነገሮች ማድረግ፣ ከፈጣሪ ከእምነት የሚያጣሉ ነገሮችን ለሴት ብለህ ማድረግ በጣም እንድትጸጸት እንድትቆጭ የሚያደርግ ነገር ነው። ምክንያቱም ትልቁ ግንኙነት እንግዲህ በዚች ምድር ሊኖረን የሚገባው፣ ሊጠብቅ የሚገባው፣ ልንታዘዝ የሚገባው ትልቁ እንግዲህ የፈጣሪ ቃል ነው አይደለ? ከፈጣሪ የሚበልጥብን ነገር አለ ብዬ አላስብም በዚህ ምድር ላይ። ስለዚህ ከፈጣሪ የሚያጣላ ከእምነትም የሚያጣላህን ነገር አደረክ ማለት እድሜ ዘመንህን ሙሉ ስትጸጸት፣ እድሜ ዘመንህን ሙሉ ስታዝን፣ በቃ የባከነ የሆነ ህይወት ነው ማለት ነው የሚኖር የምታሳልፈው፣ ደስተኛ የማትሆንበት። ምክንያቱም ከፈጣሪ ተጣልተህ ፈጣሪን አሳዝነህ ምን አይነት ህይወት ልትኖር ትችላለህ? ከባድ ስለሆነ ማለት ነው። ስለዚህ የቱንም ያህል ብትወዳት፣ የቱንም ያህል ከእሷ ፍቅር ቢይዝ ለእሷ ብለህ ከፈጣሪ የሚያጣሉ ነገሮችን እንዳታደርግ ተጠንቀቅ። ቅድሚያ ልትሰጠው የሚገባው ፈጣሪ ስለሆነ ማለት ነው። እሱ ሁሉን ነገር የመስጠት፣ ሁሉን ነገር ለአንተ የማድረግ ትልቅ አቅም ስላለው እሱን የምታምን ከሆነ ከፈጣሪ የሚያጣላህን ነገር ለሴት ብለህ በፍጹም በፍጹም እንዳታደርግ ተጠንቀቅ። ራስህን ጠብቅ። አራተኛ፣ አላማህን መተው። በዚች ምድር ስትኖር እንግዲህ የመጣህበት ይህንን ማሳካት አለብኝ፣ ይህን ማድረግ አለብኝ፣ ይህን ሳላሳካ፣ ይህን ነገር ሳላደርግ ማለፍ የለብኝም የምትለው አላማ ሊኖርህ ይገባል ብዬ ከዚህ በፊት በጣም በተደጋጋሚ ነግራችኋለሁ አይደለ? አላማ ለሁላችንም የሚያስፈልግ ሊኖረን የሚገባ ነገር ነው። የሆነ ልናሳካው የምንፈልገው፣ ልናከናውን የምንፈልገው ነገር ነው እንድንኖር የሚያደርገን አይደለ? ያንን አላማህን እንግዲህ መተው፣ ለሴት ብለህ፣ ለምትወዳት ለምታፈቅራት ሴት ብለህ አላማህን መተው እድሜ ዘመንህን ሙሉ የምትጸጸትበት ነገር ነው የሚሆነው። ምክንያቱም አላማህን አለማሳካት በራሱ በጣም እንዲጸጽት የሚያደርግ ነገር ነው። እንደዚሁም ራሱ አላማህን አውቀህ አላማ ኖሮ አላማህን አለማሳካት በጣም ይረብሽሃል አይደለምና ጭራሹኑ መተው ማለት ነው። ጭራሹኑ እርግፍ አድርገህ አላማህን መተው ለወደድካት ላፈቀርካት ሴት ብለህ ቀሪ ዘመንህን እንግዲህ እንድትጸጸት የሚያደርግ ነገር ነው። አላማ ሲባል ቀለል አድርጋችሁ አትዩት። ምን ችግር አለው አላማዬን ብተው? አላማ ሲባል በዚች ምድር የመጣንበት፣ የተጠራንበት፣ እንድናደርግ የተሰጠን ነገር ማለት ነው። ያ የተሰጠን ነገር ደግሞ ለእኛ ብቻ አይደለም። እኛ ያን ነገር በማድረጋችን፣ እኛ ያን ነገር በመስራታችን ለሌሎች ለብዙዎች የምንተርፍበት ነገር ማለት ነው አላማ ማለት። ምክንያቱም ሁላችንም ወደዚህ ምድር ስንመጣ የተጠራንበት፣ አድርገን ማለፍ ያለብን፣ አሻራ ትተን ማለፍ ያለብን ነገር አለ። ያንን ነገር ማድረግ አለማድረግ የሆነ ሰላም የሚነሳን ተጠያቂነት ያለብን ነገር ነው። ስለዚህ ስንኖር በዚች ምድር አላማ ይሄ ነው ብለን ያገኘነውን ያወቅነውን ነገር የማድረግ ትልቅ ኃላፊነትም ጭምር አለብን። ምክንያቱም ለእኛ ብቻ ስላልሆነ ለሌሎች ለብዙዎችም የምንተርፍበት ስለሆነ አላማችን፣ አላማን አለማሳካት ሰላም የሚነሳ፣ እረፍት የሚነሳ ነገር ነው። ስለዚህ ለሴት ብለህ አላማህን እንዳትተው እመክርሃለሁ። በመነጋገር፣ በማስረዳት፣ በማሳመን አላማህን እንድትቀበል፣ አላማህን እንድትጋራ፣ ከአላማህ ጋር እንድትሄድ ለማድረግ መሞከር ነው እንጂ አላማህን መተው በኋላ ላይ እንግዲህ ደስተኛ እንዳትሆን፣ እንዲረብሽ፣ እንድታዝን የሚያደርግ ነገር ነው። ጥሩ ያልሆነ ስሜት እንዲሰማህ የሚያደርግ ነገር ስለሆነ በደንብ በደንብ አስብበት። አምስተኛ፣ መለማመጥ፣ መለመን። ሴት ልጅን እንግዲህ በፍቅር ግንኙነት ላይ አብራችሁ በምትሆኑበት ጊዜ ችግሮች ሊፈጠሩ ይችላሉ፣ አለመግባባቶች ሊፈጠሩ ይችላሉ። አብራ መሆን ደግሞ ላትፈልግ ትችላለች። በተለያዩ ምክንያቶች፣ ብዙ ምክንያቶች ሊኖሩ ይችላሉ፣ ሰዎች አብረው የማይቀጥሉበት ምክንያት። ስለዚህ በዚህ ጊዜ ላይ መለማመጥ፣ አብራ እንድትሆን መለመን በጣም ጥሩ ያልሆነ ነገር ነው። ትክክል ያልሆነ ነገር ነው። ክብርህን የሚነካ፣ ክብርህን የሚያወርድ ነገር ነው። ይህን ስል ምን ችግር አለው ለፍቅር ዝቅ ቢባል፣ ምን ችግር አለው የምትሉ ሰዎች ትኖራላችሁ። የፍቅር ግንኙነት መሆን ያለበት ተነጋግረህ፣ ተዋደህ፣ ተከባብረህ፣ በሀሳብ እየተነጋገርክ እየተስማማክ የምትቀጥለው ነገር ነው እንጂ በመለማመን፣ ይሄ በሀዘኔታ አንዱ አንዱን በማሳዘኑ፣ በቃ አሳዘነኝ፣ እንደዛ ሲለምነኝ፣ እንደዛ ሲለማመጠኝ አልቻልኩም፣ አሳዘነኝ ተብሎ የሚቀጥል ተብሎ የሚገባበት ነገር አይደለም። መጀመሪያ ላይም ሊሆን ይችላል ወደሃት በቃ ያንተ እንድትሆን መለመን፣ መለማመጥ። እባክህ እባክህ ለሴት ብለህ እነዚህ ነገሮች አታድርግ፣ አትለማመጥ፣ አትለምን። ፍቅር በልመና በመለማመጥ አይመጣም። በቃ ስለማይሆን እኮ ነው። ቢሆን እውነተኛ ፍቅርን በዛ መልኩ ብታገኝ ችግር አልነበረውም። ግን አይሆንም፣ አይመጣም። ፍቅር mutual ነው፣ የጋራ ነው። እሷም ለአንተ እንደዛ አይነት ስሜት ኖሯት ደስ ብሏት ፈልጋ ፈቅዳ ደስ እያላት የምትመጣ ነው እንጂ አንተ ስለለመንካት፣ አንተ ስለተለማመጥካት፣ ይሄ ልመና አሳዝኗት የምትመጣ ሴት ትክክለኛዋ ሴት አይደለችም። በደንብ በደንብ አስብበት። እዚህ ላይ በጣም ብዙ ወንዶች እንደዚህ ስታደርጉ አያለው፣ እመለከታለሁ። ግን ትክክል አይደለም። በመለመን ፍቅርን ማግኘት፣ በመለማመጥ ፍቅርን ማግኘት አይቻልም። የማይሆን ነገር ስለሆነ ማለት ነው። እንግዲህ እንዳልኩት ነው። አሳዝናህ እንግዲህ ልመና አንጀቷን በልቶት ለጊዜው አብራ ብትሆንም ትክክለኛዋ ሴት አይደለችም። ምክንያቱም የመጣችው ወዳ አፍቅራ ማንነትህ ስቧት አይደለም። አንተ ራስህ ላይ ነው መስራት ያለብህ። በቃ ይሄ ማንነትህ እንዲስብ ሰዎችን፣ ማንነትህ attract እንዲያደርግ፣ አንተን ብላ እንድትመጣ ጥሩ ሰው ሆኖ መገኘት ነው እንጂ በመለመን አይሆንም። እባክህ እባክህ አታድርገው፣ አትለማመጥ። ለአንተ ያላት ትክክለኛዋ ሴት እንዳልኩት ለአንተ ተመሳሳይ ስሜት ኖሯት ነው የምትመጣው። ደስተኛ ሆኖ አንተን ለማግኘት በዛ መልኩ ነው የሚሆነው የሚቀጥለው። ትክክለኛ የፍቅር ግንኙነት፣ ጤናማ የፍቅር ግንኙነት በዛ መልኩ ነው የሚቀጥለው እንጂ በልመና በመለማመጥ አይሆንም። ስለዚህ አታድርገው። ስድስተኛ፣ ሁሉን ነገር እሺ እሺ ማለት። በፍቅር ግንኙነት ውስጥ ይሉኝታ አያስፈልግም። የማትፈልገውን ነገር አልፈልግም፣ የምትፈልገውን ነገር ደግሞ ማድረግ ነው። እሷ ስለጠየቀች፣ ስለምትወዳት፣ ስለምታፈቅራት ሁሉን ነገር እሺ የማለት ግዴታ ያለብህ መስሎ አይሰማ። አንዳንድ ጊዜ በጣም ፍቅር የጨመረ ፍቅር እንደዚህ አይነት ስሜቶች ይሰሙናል። ሰዎችን በጣም ስንወዳቸው ለእነሱ እምቢ ማለት በቃ ትክክል ያልሆነ አድርገን እንወስዳለን። ይሄ ግን በጣም ትልቅ ስህተት ነው። በኋላ ላይ እንዲደብረን፣ ጥሩ ያልሆነ ስሜት እንዲሰማን፣ ስለ ራሳችን የወረደ ነገር እንዲሰማን የሚያደርግ ነገር ነው። ምክንያቱም የማንፈልገውንም ነገር እሺ ብለን ስለምናደርግ ማለት ነው። በጣም ስህተት ነው። ግንኙነት ከየትኛውም ቦታ በላይ ነፃ መሆን ያለብህ፣ ፍላጎትን ምንም ሳትደብቅ በግልጽ መናገር ያለብህ ቦታ ነው አይደለ? ስለዚህ ለእሷ የምትፈልገውን ነገር በግልጽ መናገር፣ የማትፈልገውን ነገር ደግሞ አላደርገውም፣ አልፈልገውም ብለህ መናገር ይኖርብሃል ማለት ነው። ሁሉን ነገር እሺ እሺ አትበል። የቱንም ያህል ብትወዳት፣ የቱንም ያህል ብታፈቅራት ፍቅር በዚህ መልኩ አይገለጽም። ስለወደድካት ሁሉን ነገር እሺ እሺ ስላልካት እየወደድካት እያፈቀርካት እንደሆነ የምትረዳና በቃ ሁሌ አብራህ የምትሆን አይደለም። በዚህ ምክንያት ሰዎችን ከኔ ጋር እንዲሆኑ ማድረግ እችላለሁ ብለህ እንዳታስብ። ትክክለኛ መንገድ አይደለም። ራስህን ነው መሆን ያለብህ፣ ኑሮን ነው መኖር ያለብህ። የምትወደውን ነገር የምትፈልገውን ታደርጋለህ፣ የማትፈልገውን አታደርግም። ያ ነገር ከተመቻቸው፣ ያ ነገር ተስማምታችሁ አብራችሁ ማስኬድ ከቻላችሁ እሱ ነው ትክክለኛው ነገር እንጂ ሁሉን ነገር እሺ ማለት እንደ ሞኝም እንድታይ ነው የሚያደርገው። በነገራችን ላይ ሌላም ነገር አለው። እሱ እኮ ሁሉም ነው እሺ የሚለኝ፣ ይህም ብጠይቀውም እኮ እምቢ አይለኝም፣ እኔንማ እምቢ አይለኝም። እምቢ ማለት ያለብህ ነገር ከሆነ እምቢ ማለት አለብህ። ስለዚህ የፍቅር ግንኙነት ላይ ይሄ ፍቅርን ከመግለጽ ጋር አያያዝም። ስለዚህ ሁሉም ነገር እሺ አትበል፣ የማትፈልገውን ነገር እምቢ በል። በመጨረሻም ለሌላ ሰው ፍቅር ያላትን ሴት፣ ሌላን ሰው የምታስብን ሴት ወይም ደግሞ አንተን የማታፈቅርህን ሴት በተለያዩ መንገዶች ያንተ እንድትሆን ለማድረግ መሞከር፣ በውለታ ሊሆን ይችላል፣ በቤተሰቦቿ በኩል በመሄድ ሊሆን ይችላል፣ በገንዘብ ሊሆን ይችላል። ብቻ ፍቅር ባልሆነ ምክንያት ያንተ እንድትሆን ለማድረግ መሞከር። የማታፈቅርህ ሴት ከሆነ በቃ አምነህ ተቀብለህ move ማድረግ ነው ያለብህ። በቃ በተለየ ሁኔታ መጣር፣ በቃ ማስገደድ ያንተ እንድትሆን ቅድም እንዳልኩት በመለመን ሊሆን ይችላል፣ ወይ ቤተሰቦቿን approach በማድረግ፣ ጓደኞቿን በመቅረብ ሊሆን ይችላል። እንደዛ ማድረግህን አቁም። በቃ ካልወደደች አልወደደችም፣ አላፈቀረችም ማለት ነው። ያ ማለት ሌላ የምታፈቅር ሴት የለችም ማለት አይደለም። ስለዚህ እባክህ እንደዚህ ማድረግህን አቁም። ሌላ ሰው ደግሞ የምታስብ ሴት ከሌላ ሰው ጋር ላትሆን ትችላለች፣ ግን ሌላ ሰው የምታስብ ሴት፣ ስለ ሌላ ሰው የምታወራ፣ ስለ ሌላ ሰው የምታነሳ ሴት፣ ሌላ ሰው በውስጧ የያዘች ሴት አንተን እንድትወድ እንድታፈቅርህ በተለያዩ መንገዶች መቅረብ፣ በተለያዩ መንገዶች ያን ለማድረግ መሞከር ስህተት ነው። ጊዜ መስጠት አንድ ነገር ነው። ከዛ ሰው ጋር ያላት ፍቅር እስኪወጣላት እስክትረሳው ድረስ ጊዜ መስጠት ጥሩ ነገር ነው። ምክንያቱም ሌላ ሰው በውስጧ ይዛ ከአንተ ጋር ጥሩ የሆነ የፍቅር ጊዜ ሊኖር ስለማይችል ተገቢም ስላልሆነ እነዚህ ነገሮች ለሴት ብለህ ማድረግህን አሁኑኑ አሁኑኑ አቁም። እናንተ በየትኞቹ ሀሳቦች ትስማማላችሁ? እስኪ comment ላይ ጻፉልኝ። ናፊዳር ይሄ ትክክል ነው፣ አዎ ልክ ነሽ የምትሉትንም እንደዚሁ ጻፉልኝ። አይ እዚህ ጋር ግን ተሳስተሻል የምትሉትም ካለ በጨዋ ደንብ comment ላይ ጻፉልኝ፣ አስተካክላለሁ። እስካሁን ድረስ አብራችሁኝ ስለሆናችሁ ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። እዚህ ድረስ መታችሁ ቪዲዮ like ሳያደርጉ መውጣት የተከለከለ ነው። ጥቂት ሰኮንድ ወስዳችሁ ቪዲዮን like አድርጉ። ያስፈልጓል ለምትሉትም ደግሞ share ማድረግ እንዳይረሳ። በቀጣይም በሌላ ቆንጆ ቪዲዮ እንገናኛለን። እስካሁን subscribe ያላደረጋችሁ ተደብቃችሁ እያያችሁ ያላችሁ እንዳላችሁ ደርሼበታለሁ። ሁላችሁም subscribe አድርጉ፣ ተቀላቀሉ። የደውል ምልክቱን በመጫን ቪዲዮ እንደለቀኩ ቶሎ እንዲደርሳችሁ አድርጉ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።